ያሳምርልን። እንግዲህ ዛሬ እንደው ተከታታዩን ትምህርት እንጀምራለን ብዬ ነው የማስበው። እንደዛም እናደርጋለን። ግን ደግሞ የክረምት መግቢያም ነው ዛሬ አይደል? ከሰኔ 25 26 ጀምሮ እስከ መስከረም 25 ያለው ወርሃ ክረምት ይባላል። አሁን በዓተ ክረምት ነው የሚባለው። I think የዛሬው ሳምንት በመዝሙረ ያሬድ ድምፀ እገሪሁ ለዝናብ ይላል አይደል? ቅዱስ ያሬድ የዝናብ እግሩ ወይም ደግሞ ድምፁ ተሰማ። ልክ ከቤት ሆናችሁ በውጭ የሰው ኮቴ እንደምትሰሙት፣ የሰው ኮቴ ይሰማኛል እንደምንለው፣ ልክ እንደዚሁ ክረምት መግባቱን የሚያሳየው ዝናብ መምጣቱን ይናገራል ቅዱስ ያሬድ አመስጥሮና ይህ እንግዲህ የክረምት መባቻ የመጀመሪያው ሳምንት ነው። እስከዛ እስከ መስከረም ድረስ ያለውን ወደ ዘጠኝ ቦታ ከፍለው ሊቃውንቱ ልክ በወቅቱ ያስተምራሉ ማለት ነው። እና ቅድስት ቤተ ክርስቲያናችን ወቅቶችን በአግባቡ በመጠቀም ወንጌልን በዛ ልክ በማድረግ ታስተምረናለች ማለት ነው። እና ምናልባት እንግዲህ እኛ ያለነው አሜሪካ ስለሆንን አሁን አሜሪካ summer ነው አይደል? ተገላቢጦሽ እንዳይሆንብን እና ግጻዌው በኢትዮጵያው ስሌት ነው። ኢትዮጵያ አሁን ክረምት መግቢያ ነው። ስለዚህ በዛ ስሌት እንደሆነ እንድታስቡት ለማለት ነው። እንግዲህ ምናልባት እዚህ ላይ የምንጀምረው ትምህርት የአጠቃላይ አንድ ኦርቶዶክሳዊ የሆነ ምዕመን ማወቅ የሚገባቸው ትምህርቶች ናቸው እነዚህ። በእነዚህን ያላወቀ ኦርቶዶክሳዊ ኦርቶዶክሳዊ ነው ማለት አይችልም። እኛ ያው በዘልማድ ብቻ ስለምንኖር ነው እንጂ በተለይ አሁን ባለንበት ዘመን ብዙዎች በጥያቄ በሚያነሱበት ዘመን ላይ አላዋቂ ሆኖ መቀመጥን የመሰለ እንደው ደካማነት የለም። እንደው በአማረ ቋንቋ ልግለጥ። ምክንያቱም በጣም ብዙዎች ጥያቄ የሚጠይቁበት ዘመን ነው። ሌላው ቀርቶ ልጆቻችን ሲጠይቁ ምንድን ነው የምንመልስላቸው የሚለው በጣም መሰረታዊ ነገር ነው። እና ስለዚህ በተለያዩ ክፍሎች የተከፈሉ ትምህርቶች ነው ያሉት እንደምታዩት ስላይዱ ላይ። እንግዲህ ለእኛ በሚመጥን መልኩ ይሄ በሰንበት ትምህርት ቤት ደረጃ የቀዳማይ ክፍል የሚባል አለ፣ ለእነሱ የሚሰጥ ትምህርት ነው። ግን እኛ ከነዚህ ውስጥ እየመረጥን መሰረታዊ የሆኑ ነገሮችን እንማራለን። እግዚአብሔር እንደፈቀደ እንግዲህ እንቀጥላለን ማለት ነው። እግዚአብሔር ያስፈጽመን። በአጠቃላይ የምንጀምረው ትምህርተ ሃይማኖት የሚለውን ነው። እንግዲህ አንዱ ምናልባትም መናፍቃን እያነሱ የሚከራከሩት ሃይማኖት ያድናል አያድንም የሚለው አንዱ መከራከሪያቸው ነጥብ ነው። እንደው እናንተን ልጠይቃችሁና ሃይማኖት ያድናል አያድንም? አንድ ፕሮቴስታንት መጥቶ ሃይማኖት ሳይሆን እምነት ነው የሚያድነው ቢላችሁስ? አሁን ያድናል አላችሁኝ አይደል? ስለዚህ አይ እምነት ነው የሚያድነው። መጽሐፍ ቅዱስ ደግሞ እንደውም ምን ይላል? የተጠመቀ ያመነ የተጠመቀ ይድናል ነው የሚለው። ስለዚህ ሃይማኖት የሚል ነገር የለም ይሏቸዋል። ስለዚህ መልሳችን ምንድን ነው የሚሆነው? ብዙዎች እንዲህ በዚች በትናንሽ ጥያቄ ነው የተወሰዱብንና እንደነዚህ አይነት ነገሮች እንድናቅ ነው። ራሱ ሃይማኖት የሚለው ምንድን ነው የሚለው። አንዳንዴ ምን ይሉናል? ሃይማኖት እኮ የድርጅት ስም ነው። ስለዚህ ድርጅት ምን ያድናል፣ ምን ያደርጋል ይሉናል። ስለዚህ really ድርጅት ነው ወይ ሃይማኖት የሚለው ቃል? በተለይ እንደ ኦርቶዶክስ እሳቤ ሃይማኖት የሚለው ድርጅት ነው ወይ የሚለውን በዛውም እናያለን ማለት ነው። እንግዲህ ትምህርተ ሃይማኖት መማር ለምን ያስፈልገናል? የመጀመሪያው ነገር ይሄ ነው። ሃይማኖት ትምህርት መሰረት ስለሆነ ነው። በነገራችን ላይ ትምህርተ ሃይማኖትን በትክክል ያላወቀ ሰው እኔ ክርስቲያን ነኝ ለማለት ምንም አይነት background የለውም ማለት ነው። ስለዚህ መማር የሚያስፈልገው አንዱና የመጀመሪያው መሰረታዊ ነገር ትምህርተ ሃይማኖት ለማመናችንም ለምናመልከውም እግዚአብሔር መሰረት ስለሆነ ያንን ካላወቀ አንድ ሰው እግዚአብሔር ማን ነው፣ እንዴት ነው፣ ምን ይፈልጋል፣ ምን አይፈልግም የሚለውን ማወቅ አይቻለውም ማለት ነው። ስለዚህ መሰረት ስለሆነ ነው። በዚህ በማቴዎስ ወንጌል ምዕራፍ 7 ቁጥር 26 ላይ እንደምታዩት እዛ ላይ ጌታችን ሲያስተምር ምን ይላል?
ቃሌን ሰምቶ የሚፈጽመው ሰው፣ ምኔን ሰምቶ አለ? ቃሌን ሰምቶ የሚፈጽመው ሰው በአለት ላይ ቤቱን የሰራ ሰውን ይመስላል አለና ንፋስ ነፈሰ፣ ጎርፍም ጎረፈ፣ ዝናብም ዘነበ፣ ያንን ቤት መታው። በአለት ላይ ስለጸና ያ የመታው ጎርፍ፣ የነፈሰበት ዝናብ፣ የነፈሰበት ንፋስ፣ የዘነበበትም ዝናብ ቤቱን አላነቃነቀውም ይላል። ስለዚህ ምን ያደረገ ነው ያንን ያደረገው? ቃሉን ሰምቶ ምን ያደረገው? የሚፈጽመው። ተመልከቱ፣ የሚፈጽመው። እንደገናም ደግሞ አለ ቃሌን ሰምቶ የማይፈጽመው ቢኖር ይላል። ቃሌን ሰምቶ ምንም አይለው ቢኖር፣ የማይፈጽመው ቢኖር ቤቱን በአሸዋ ላይ የሰራን ሰው ይመስላል ይለናል። ቤቱን በአሸዋ ላይ የሰራ ሰውን ይመስላል ይልና ንፋስም ነፈሰ፣ ዝናብም ዘነበ፣ ጎርፍም ጎረፈ፣ ያንን ቤት መታው፣ ቤቱም ወደቀ፣ አወዳደቁም የከፋ ሆነ ይላል። መውደቅ ብቻ አይደለም፣ ምን ሆነ? የከፋ ሆነ ይላል። ስለዚህ ተመልከቱ፣ ሃይማኖትን በትክክል ስናቅ በትክክል መሰረቱን አስይዘን ቤታችንን እንሰራለን ማለት ምን ማለት ነው? የምንሰማውን ቃል በተግባር እንኖረዋለን ማለት። አሁን ብዙ ጊዜ ቁረቡ፣ ንስሐ ግቡ፣ ንስሐ አባት ያዙ ይባላል አይደል? ግን አንቆርብም። ንስሐ አባት የምንይዝ ጥቂቶቻችንን ብንይዝም ደግሞ ጸበል እርጩልን ለማለት ነው፣ ወይኑ ባርኩልን ለማለት ነው እንጂ ለስጋው ደግሞ እንዲያበቁን አይደለም አይደል? ብዙዎች አሁን ልማዳችን ይሄ ነው። ይሄ ምንን ያሳየናል? ቃሉን እንሰማለን፣ ግን በትክክል በሕይወት አንተገብረውም። ዛሬም ወንጌሉ ሲነበብ ሰምታችሁ ከነበር የማቴዎስ ወንጌል ምዕራፍ 13 ላይ ዘር ዘሪው ወጣ፣ ክርስቶስ በምሳሌ ሲያስተምራቸው ሲዘራ አንዱ መንገድ ዳር ወደቀ፣ አንዱ ምን ላይ ወደቀ አለ? ጭንጫ ላይ ወደቀ፣ አንዱ ደግሞ በእሾህ መካከል ወደቀ፣ አንደኛው በመልካም መሬት ላይ ወደቀ ይላል። እንግዲህ ዘሪው የዘራው ዘር አራት ቦታ ላይ ወደቀ ይላል። ተመልከቱ፣ ያ መንገድ ዳር፣ ጭንጫ፣ እሾህ መካከል እንዲሁም ደግሞ መልካም መሬት የተባለ የኔና የእናንተ ልብ ነው። እዛው ጌታ ሲተረጉም ምን አላቸው? በመንገድ ላይ የወደቀው ቃሉን ይሰሙታል፣ ግን ወዲያው ከልቦናቸው ይወሰዳል። አሁን እኔና እናንተ እንደዛ ነን አይደል? ቃሉን እንሰማለን ሁል ጊዜ። አሁን በጣም ብዙ ጊዜ ሰምተናል። ወንጌል ያልተማርንበት ጊዜ የለም መቼም አይደል? ግን አለ ልባችን ውስጥ? የለም እኮ። ዛሬም እኮ አሳ ይበላል አይበላም ብለን እንጠይቃለን። በጾም አያችሁ፣ ስላሌለ ነው ልባችን ውስጥ ማለት። ተመልከቱ። ስለዚህ እንደዛ ናቸው አለ። በጭንጫ ላይ ደግሞ ያለው አለ ይሰሙና አሁን ትሰማላችሁ፣ አሁን አያችኋለሁ፣ ሁላችሁም እንደዚህ እንደዚህ ትላላችሁ አይደል? ስለተሰማችሁ ነው አይደል? ቃሉ ስለተሰማችሁ በቃ ጭንቅላታችሁን ትነቃንቃላችሁ፣ እንደው ፊታችሁ ላይ ይነበባል። ልክ ግን ትንሽ ከዚች በር ስትወጡ ቆይታችሁ ይረሳል። እነዚህ ደግሞ ምን አላችሁ? በጭንጫ ላይ አለ። በጭንጫ ላይ የበቀለው ያ ነው። ምክንያቱም ለማደግ ሞከረ፣ ስር ስላሌለው ወዲያው ምን አለ ይላል? ጠወለገ ይላል። ተመልከቱ። ስለዚህ ማፍራት አልቻለም። ሶስተኛው በእሾህ መካከል ወደቀ አለ። በእሾህ መካከል የወደቀው አደገ፣ ግን ፍሬ እንዳያፈራ ምን አደረገው ይላል? እሾሁ አንቆ ያዘው። እሾሁ ምን አደረገው? አንቆ ያዘው። ምን እንዳያደርግ? ፍሬ እንዳያፈራ። ለምን? ክርስትና ዝም ብለን ክርስቲያን ነን ብለን የምንኖረው ብቻ ሳይሆን በተግባር የሚኖር ሕይወት ስለሆነ፣ ፍሬ የሚያፈራ ስለሆነ፣ እድገት ስላለበት ነው። እሾህ የተባለ የዚህ ዓለም ጣጣ ነው። የዚህ ዓለም ሀብት፣ የዚህ ዓለም ውበት፣ የዚህ ዓለም ስልጣን፣ የዚህ ዓለም ልጆች፣ ባል፣ ሚስት፣ እነዚህ ሁሉ ክርስትናችን እንዳያድግ የሚያደርጉን ከሆኑ እንደዛ እንደ እሾህ ይታያሉ ማለት ነው። ተመልከቱ። ስለዚህ አንቆ ያዘው፣ እንዳያድግ አደረገው፣ ፍሬ እንዳያፈራ አደረገው ይላል። ስለዚህ ተመልከቱ፣ መሰረት የሚሆነን ሃይማኖትን ስናውቅ በትክክል ስንረዳው እነዚህ ነገሮች እንቅፋት አይሆኑብንም። ቃሉን እንሰማለን፣ ስለዚህም በተግባር እናውለዋለን። ስለዚህ መሰረት ነው ማለት ነው ሃይማኖትን መማር። ሌላው ዮሐንስ አፈወርቅ ምን ይላል? ሃይማኖት መሰረት ነው፣ ሌሎቹ ግን ምንድን ናቸው ይላል?
ሕንፃና ግድግዳ ናቸው ይላል። ተመልከቱ። ሃይማኖት ምንድን ነው? መሰረት ነው። ሌሎቹ ነገሮች ሕንፃና ግድግዳ ናቸው ይላል። መሰረት ማለት አሁን ይሄ ቤት ለመቆሙ መሰረቱ የጸና ስለሆነ፣ አያችሁ፣ በጣም ረጅም ዓመት የኖረ ቤት ሊሆን ይችላል ይሄ ቤት አይደል? ግን ምን ስለሆነ? መሰረቱ የጸና ስለሆነ። ስለዚህ ሌሎች ምግባራት መስጠት፣ ሌሎችን በቤተክርስቲያን ማገልገል ዋጋ የሚኖራቸው ለምን እንደምናገለግል፣ ለምን እንደምንሰጥ፣ ለምን ቤተ ክርስቲያን መጥተን እንደምንዘምር የምንረዳው መሰረቱ ሲጸናልን ነው። መሰረቱ በደንብ ካልጸና ልንረዳው አንችልምና፣ ስለዚህ ሃይማኖት መሰረት ነው። ሌሎቹ ሕንፃና ምንድን ነው? ግድግዳና ግንብ ናቸው፣ ሕንፃና ግንብ ናቸው ብሎ ይነግረናል ማለት ነው። ሁለተኛው ጥቅም ስላለው ነው ስለ ሃይማኖት የምንማረው። ነገረ ሃይማኖትን የምንማረው ጥቅም ስላለው ነው። ጥቅሙ ምንድን ነው? በዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደምናየው የሚወደው ወይም ደግሞ በስሙ ለተጠሩት ወይም ደግሞ ለተቀበሉት ልጆች ይሆናቸው ዘንድ ምንን ሰጣቸው ይላል? ስልጣንን ሰጣቸው ይላል። ስለዚህ የእግዚአብሔር ልጅ ለመሆን ነው ማለት ነው። የመጀመሪያ ሃይማኖት የምንማረው ተመልከቱ። ሃይማኖትን የምንማረው አንዱ የእግዚአብሔር ልጅ እንዴት መሆን እንችላለን የሚለውን ለማወቅ ተመልከቱ። ስልጣን ተሰጥቷልና በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይለናል እዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ። ስለዚህ አንዱ የሚጠቅመን የእግዚአብሔር ልጅ እንድንሆን ነው ማለት ነው። ሌላው እንግዲህ ለዘላለማዊ ድህነት ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የእግዚአብሔር እኛ ድህነት እንዲኖረን የእግዚአብሔርን መንግስት እንድንወርስ በስሙ አምነን እንዳንጠፋ ዘላለማዊ ሕይወት እንዲኖረን ምን አደረገልን? ያንን የምናውቀው በሃይማኖት ውስጥ ነው፣ ስንማር ነው። ስለዚህ ዘላለማዊ ድህነት እንዴት ነው የሚታወቀው? ወደፊት ደግሞ እግዚአብሔር ቢፈቅድ ነገረ ድህነት የሚል ደግሞ ሰፊ ትምህርት አለ። እሱን ደግሞ እንማራለን። ግን አሁን መሰረቱን ጥለን ስንሄድ ነው ወደዛ የምንሄደው። ስለዚህ ጥቅሙ ምንድን ነው? ዘላለማዊ ድህነት እንዴት ይገኛል ብሎ ለማወቅ ሰው ሃይማኖት ሊኖረው ይገባል። ሃይማኖቱን ጠንቅቆ ሊያቅ ይገባል። ሌላው ክብረ ነፍስን ነው። ክብረ ነፍስን ለማግኘት ነው። ሰው የሚከብረው በነፍሱ ነው አይደል? በእግዚአብሔር ዘንድ የምንከብረው በነፍሳችን ነው። ነፍሳችን የእግዚአብሔር እስትንፋስ ናት። ጽድቅን ሰርተን እግዚአብሔርን ደስ የሚያሰኘውን ስራ ሰርተን የምንከብረው በነፍሳችን። ስለዚህ ክብረ ነፍስ በእግዚአብሔር ዘንድ ነፍሳችን እንዴት ነው የምትከብረው? እግዚአብሔር እንዴት ነው የሚያጸድቀን? እንዴት ነው የሚኮንነን የሚለውን ለማወቅ ሰው ሃይማኖት ሊኖረው ይገባል። ሃይማኖቱን ጠንቅቆ ማወቅ ይገባልና ስለዚህ ለእንደዚህ አይነት ነገር ይጠቅመናል ማለት ነው ትምህርት ሃይማኖትን መማር። ሶስተኛ ለምንጠየቀው ምላሽ እንድንሰጥ፣ እናንተስ ለምትጠየቁት ነገር ሁሉ ምላሽ ለመስጠት ተዘጋጅታችሁ ምን በሉ ወይም ደግሞ የተዘጋጃችሁ ምን በሉ ሁኑ ይለናል ሊቀ ሐዋርያት ቅዱስ ጴጥሮስ። ተመልከቱ፣ አሁን ዘመኑ የጥያቄ ዘመን ነው ብያቸዋል። ሰዎች እያወቁ እንኳን እኛን ለመፈተን ይጠይቁናል። አንዳንዴ ለምን እንኳን እንደጠየቁ ሳያውቁ ዝም ብለው ይጠይቃሉ። ለምን? ዘመኑ እንደዛ ስለሆነ ማለት። ሰዎች የመጠየቅ፣ የመናገር፣ የማውራት የእንዲህ አይነት አባዜ ያለበት ዘመን ነው ይሄ ዘመን ማለት። መስማት የለም ማውራት ብቻ። ተመልከቱ። ስለዚህ ይጠይቃሉ፣ ያወራሉ። ስለዚህ እኛ ደግሞ ለዛ ለምንጠየቀው አንድ ሰው መጥቶ ኦርቶዶክስ ማለት ምን ማለት ነው ቢለን አሁን ስንቶቻችን እንመልሳለን? ኦርቶዶክስ ማለት ምን ማለት ነው ብትባሉ ምንድን ነው ትርጉም? የሚያውቅ ሰው አለ? እስቲ የሚያውቅ እጅ ያውጣ እስቲ። ኦርቶዶክስ ምን ማለት ነው? ቀጥተኛ እምነት ምንኛ ነው ግን? አማርኛ ነው? ግዕዝ ነው? አይታወቅም። አሁን ይሄ ለዚህ ነው ተመልከቱ። ስለዚህ ለምትጠየቁት ነገር ምላሽ ትሰጡ ዘንድ የተዘጋጃችሁ ሁኑ የተባለው ለዚህ። ስለዚህ አንድ ኦርቶዶክሳዊ እኔ ኦርቶዶክስ ነኝ እያለ ኦርቶዶክስ የሚለውን ትርጉም ካላወቀ በጣም ከባድ ነው። በጣም ከባድ። ተመልከቱ። ስለዚህ ለምንጠየቀው ነገር መልስ ለመስጠት ሃይማኖታችንን ጠንቅቀን ማወቅ ያስፈልጋል። በዚሁ ነካ አድርጌ ልሂድ፣ ምናልባት ሌላ ጊዜ የማትመጡ ሰዎች ካላችሁ። ኦርቶዶክስ ማለት ኦርቶና ዶኮ የሚል የግሪክ ቃል ነው። የሁለት ቃላት ጥምረት ናቸው። ኦርቶ ዶኮ። ኦርቶ ማለት ቀጥተኛ፣ ትክክለኛ ማለት ነው። ዶኮ ደግሞ ማለት አመለካከት፣ እምነት ማለት ነው። ስለዚህ ኦርቶዶክስ ስንገጥመው ምን ይሆናል ማለት ነው? ትክክለኛ እምነት፣ ቀጥተኛ እምነት፣ ርትዕት ሃይማኖት የሚለው ከዚህ ይመጣል። ተመልከቱ። ይሄ የተሰጠን በ325 ዓመተ ምህረት በጉባኤ ኒቂያ ነው። አርዮስ ወልድ ፍጡር ነው፣ ወልድ ፍጡር በመለኮቱ ብሎ ባስነሳው ኑፋቄ ይሄ ትክክለኛ ትምህርት አይደለም። ሐዋርያት አባቶቻችን ያስተማሩን ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጡር ሳይሆን ፈጣሪ ነው፣ ትክክለኛው ትምህርት ይሄ ነው ሲሉ ኦርቶዶክስ የሚለውም በዛ ጊዜ የተሰጠን ስም ነው ማለት ነው። ስለዚህ ለምንጠየቀው ነገር ለመመለስ እንድንዘጋጅ ይጠቅመናል ማለት ነው። ቅድም ወደ አነሳው ጥያቄ መጣሁላችሁ። አሁን በደንብ ስሙ። እንግዲህ ሃይማኖት ማለት ምን ማለት ነው? አሁን ድፍን ብለን እንደው ከመሄድ ሃይማኖት ማለት ምን ማለት ነው? ትንሽ ኮረጃችኋል አይደል? እስቲ ንገሩኝ፣ ሃይማኖት ማለት ምን ማለት ነው? ካያችሁ። እሺ፣ ሌላ ምንድን ነው? አልኮረጃችሁ? እሺ፣ በራሳችሁ ውስጥ የገባችሁ የምታውቁት የገባችሁ፣ ያው ትምህርት ስለሆነ ነው የምጠይቃችሁ፣ ስብከት አይደለም። ታውቃላችሁ። የለም፣ ሃይማኖት ማለት ምን ማለት ነው? እሺ።
Yeah, belief system.
The system, the believing system. Okay. እሺ፣ ሌላ? ማመን። እሺ፣ ሌላስ? አያችሁ፣ አሁን በደንብ ራሳችሁን ታዘቡት። እሺ፣ እንደው ሌላውን ተውትና አንድ ዓመት እዚህ ቤተክርስቲያን ያልመጣ አለ? አንድ ዓመት፣ ላለፉት አንድ ዓመት ያልመጣ ተመልከቱ። እንመጣለን ግን የለም ማለት ነው አይደለም። እሺ፣ ጥሩ። አሁን እንደዚህ እንድናይ ነው። አያችሁ፣ ራሳችን እንድናይበት ነው። ሃይማኖት ማለት ሃይመነ ከሚለው የግዕዝ ቃል የተገኘ ሲሆን ማመን፣ መታመን፣ አማኝነት፣ አመኔታ እነዚህን የያዘ። አያችሁ፣ ምን ማለት ነው አልኳችሁ? ማመን አንድ፣ ሁለተኛ መታመን፣ ሶስተኛ አመኔታ፣ እሺ፣ አራተኛ አማኝነት አይደል? Define ሲደረግ ወይም ሲተረጎም ይህንን ነው የሚያመጣልን ማለት። አሁን እነዚህ ዝም ብሎ የመጡ ቃላት አይደሉም በነገራችን። እሺ፣ ይሄ ብቻ አይደለም። እንደምታዩት በመጽሐፍ ቅዱስ ላይ ለማስደገፍ እንደተሞከረው ዕብራውያን 10 ላይ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ይላል። ስለዚህ ሁለት ነገር የያዘ ነው አይደል? አንደኛ በልብ ማመን፣ ሁለተኛ ደግሞ ምን ማድረግን? መመስከር። አሁን ሰው አይ እኔ በልቤ አምናለሁ ይላሉ አንዳንዶች አይደል? እኔ በልቤ አምናለሁ ግን አይቆርቡም፣ ንስሐ አይገቡም። ሰው ካመነ ያመነው ምን ያደርጋል ማለት ነው? ማድረግ አለበት። የሚያምነውን ያደርጋል። ተመልከቱ። ስለዚህ ማመን መታመን የሚለውን በኋላ በደንብ ደግሞ አብራርተን እናየዋለን። ዕብራውያን 11ም ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳን ነው ይላል። የማናየውን ነገር የምንረዳው በእምነት ነው። እግዚአብሔርን አይተነዋል? እግዚአብሔርን ያየው ሰው አለ? እግዚአብሔርን አይቶት የሚያውቅ ሰው አለ? የለም አይደል? እግዚአብሔር ግን መኖሩ እንዴት ነው የምናውቀው? በእምነት ነው አይደል? ተመልከቱ፣ እምነት የማናየውን ነገር ምን የሚያደርግልን ነው ማለት ነው? የሚያሳየን፣ የሚያስረዳን ነገር። ስለዚህ በዚህ ነው የምናየው ማለት ነው። እሺ፣ እንቀጥልና ሃይማኖት በጣም ብዙ ትርጉም እንሰጠዋል። በጣም ብዙ ትርጉም ፍቺ አለ። የመጀመሪያው ለምሳሌ ምስጢራዊ ፍቺዋ ደግመን እንመጣለን በኋላ ላይ ማመን መታመን ወደሚለው ማለት ነው። ምስጢራዊ ትርጉሙ አንደኛ ፈጣሪና ፍጡር የሚገናኙበት ረቂቅ መንገድ ነው። ማንና ማን የሚገናኙበት? ከኔ ጋር ናቸው።
እሺ፣ ማንና ማን የሚገናኙበት? ፈጣሪና ማን? ፍጡር ምን የሚያደርጉበት? የሚገናኙበት መንገድ ነው። ረቂቅ መንገድ ነው። መንገድ ስራው ምንድን ነው? ከተማን ከከተማ፣ ሀገርን ከሀገር፣ መንደርን ከመንደር ማገናኘት ነው አይደል? አይደለም? ስለዚህ ሃይማኖት የሚለውም ደግሞ በእግዚአብሔርና በሰው መካከል ያለ መንገድ ነው ማለት ነው። መንገድ ነው። ስለዚህ ከእግዚአብሔር ጋር የሚያገናኘን ነው። የሰውና የእግዚአብሔር ግንኙነትም ማለት ነው ይላሉ ሊቃውንት። ሃይማኖት የምንለው በሰውና በእግዚአብሔር መካከል ያለውም ግንኙነት ራሱ መንገድ ብቻ ሳይሆን ግንኙነቱ ራሱ ሃይማኖት ነው የሚባለው። ለምን ቢሉ ቅድም እንዳልኳችሁ እግዚአብሔርን ያየው ማንም የለም አይደለም። ግን እግዚአብሔር መኖርን የምናውቀው በምንድን ነው አለ? በምንድን ነው አለ? በእምነት አይደል? ተመልከቱ። ስለዚህ እምነት ማለት ሰውና እግዚአብሔር የሚያደርጉ ግንኙነት ነው ማለት። ይሄም አንዱ ትርጓሜ ነው ብለው ያስቀምጡልናል። በሌላ መልኩ ሃይማኖት ማለት እግዚአብሔር ወደ ፍጥረቱ ያደረገው ጉዞ ነው ይላሉ አባቶቻችን። እግዚአብሔር ወደ ምኑ ያደረገው? ወደ ፍጥረቱ። እኛ ወደ እግዚአብሔር ሄደናል? አልሄድንም አይደል? ማን ወደ እኛ መጣ? እግዚአብሔር ወደ እኛ መጣ። ተመልከቱ። ስለዚህ እግዚአብሔር ወደ ፍጥረቱ ያደረገው ጉዞ ነው ይሉና ከስነ ፍጥረት ጀምሮ ያስተምሩናል። ለምሳሌ ፍጥረታትን ከፈጠረ በኋላ 22ኛ የተፈጠረ የሰው ልጅ ነው አይደል? ስነ ፍጥረት ትምህርት ላይ እሱም ሌላ ነገር ነው ደግሞ አይደል? ለማንኛውም ሰው በምን ተፈጠረ? በእግዚአብሔር አርአያና ምሳሌ ተፈጠርን ማለት። ስለዚህ እግዚአብሔርን ፍጠረን ብለነው ነው የፈጠረን? አይደለም። ማን ፈጠረን? ራሱ ወዶና ፈቅዶ በጥበቡ በስልጣኑ ፈጠረን። ካለመኖር ወደ መኖር አመጣን። ስለዚህ በአርአያና በአምሳሉ ፈጠረው። ዘፍጥረት 1 ላይ እናገኛለን። ከሰማይ በታች ባለው ነገር ሁሉ ላይ አሰለጠነው ይላል። ማን ሰጠው ስልጣን? እግዚአብሔር። ማን ሰጠን ስልጣን? እግዚአብሔር። ተመልከቱ። ስለዚህ አዳምን በገነት ውስጥ ከፈጠረው በኋላ እዚህ በምታየው በገነት ውስጥ ያለውን ነገር ሁሉ እዘዝ፣ ንዳ፣ ብላ፣ ሌሎቹም ለአንክሮ ለተዘክሮ ይሁኑልህ፣ ነገር ግን ዕፀ በለስን ብቻ አትብላ ብሎ ትእዛዝ ሰጠው። ስለዚህ ከሰማይ በታች ባለው ነገር ላይ ሁሉ አሰለጠነው፣ ትእዛዝ ሰጠው። ነገር ግን አዳም ትእዛዙን አልጠበቀም፣ አጠፋ። ሲያጠፋ ማን ሊፈልገው መጣ? እግዚአብሔር። አዳም አዳም ወዴት ነህ እያለ በገነት ውስጥ ፈለገው ይላል። አሁን እግዚአብሔር አዳም የት እንዳለ የት እንደተደበቀ ጠፍቶት ነው? አይደለም። ግን ምን አለ? አዳም ወዴት ነህ እያለ እየተጣራ መጣ። ይሄ ምን ማለት ነው? ፈቃዱን ለመጠየቅ። ተመልከቱ፣ ንስሐ እንዲገባ፣ የሰራውን እንዲያምን፣ እንዲጸጸት እግዚአብሔር ጠራው ይላል። ለምን? እግዚአብሔር አስገድዶ እንድናመልከው የሚያደርግ አምላክ አይደለም። በፍቃዳችን ወደን ፈቅደን እንድናመልከው ስለሚፈልግ። ተመልከቱ፣ ሁል ጊዜ እኛን ፍቃድ ይጠይቅ። እግዚአብሔር የሚያስገድድ አምላክ፣ የነፃነት አምላክ። ነፃነትን የሰጠን እግዚአብሔር ነው እንጂ አሜሪካ አይደለችም። እሺ፣ ዲሞክራሲ እያለን ማለት ነው። እና የዲሞክራሲ ባለቤት ማን ነው? እግዚአብሔር ነው። ብትወድ ውሃና እሳት ተዘጋጀልህ አይደል? ወደ ወደድከው እጅህን ዘርጋ ያለው እግዚአብሔር። አዳም ምን አለው እግዚአብሔር? በገነት ውስጥ ያለውን ብላ፣ እዘዝ፣ ንዳ ካለው በኋላ ዕፀ በለስን ግን ይቺን አትብላ፣ ይቺን በበላህ ቀን ምን ትላለህ አለው? ሞትን ትሞታለህ አለው። ተመልከቱ፣ የሚሆነውን እንኳን ነገረው ማለት ነው። ስለዚህ አዳም ምን ማድረግ ነበረበት? ያን ሕግ ጠብቆ መኖር ነበረበት። ዛሬም የኔና የእናንተ ችግር ይሄ አይደል? ይህንን አታድርጉ፣ ይህንን አርጉ ስንባል አርጉ የተባለውን ማድረግ በጣም ይከብዳል አይደል? አታድርጉ የተባለውን ደግሞ ማድረግ በጣም ደስ ይለናል አይደል? በቃ ወይ እናደርጋለን ማለት ሰው ሕግ እናፈርሳለን። አዳምም ይሄን የገጠመው ማለት ነው። እና ነፃ ፈቃዱን ተጠቀመ፣ በላ። ግን ምን መጣ ማለት ነው? ደግሞ ሰው ነፃ ፈቃድ እንዳለ ሁሉ ደግሞ ነፃ ፈቃድ ጋር ምን ይመጣል ማለት ነው? አብሮ ውጤት ይመጣል እኮ አይደል? አይደል? ሰው መቼም እጁን እሳት ውስጥ ከቶ እንዲቀዘቅዘው አይጠብቅም አይደል? እሳት ምንድን ነው የሚያደርገው? በተፈጥሮ ያቃጥላል አይደል? ግን መብትህ ነው፣ በቃ እጅህ ነው እዛ እሳት ውስጥ መክተት ነው። ግን ውጤቱ ምን ይሆናል? መቃጠል ይሆናል እንጂ መብትህ ነው። ተመልከት። ስለዚህ አዳም መረጠ፣ በላ። ከዛ በኋላ ሞተ፣ ራቁቱን። ሞት ማለት ሁለት ነገር ነው። አንደኛው ሞተ ስጋ የምንለው አለ።
ሞተ ስጋ ማለት የስጋ ከነፍስ መለየት ማለት። ሞት በአጠቃላይ definition ኑ መለየት ነው። መለየት አይደል? የነፍስ ከስጋ መለየት ሞት ነው። የነፍስ ከእግዚአብሔር መለየትም ሞት ነው የሚባለው። ሁለቱም ሞት ናቸው። መለየት ነው ትርጉሙ ማለት ነው። ስለዚህ ሞተ ነፍስ መጣበት። አዳም በስጋ አልሞተም ወዲያው፣ ግን ምን መጣበት? ሞተ ነፍስ፣ ከእግዚአብሔር መለየት መጣበት። ስለዚህ እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ፣ ልጅነትን ያህል ጸጋ አጣና ከገነት ተባረረ ማለት። ስለዚህ እግዚአብሔር ሊፈልገው የመጣው ለዚህ ነው። እና ፍኖት የተባለው እግዚአብሔር ወደ ሰው ያደረገው ጉዞ ነው የተባለው ከዚህ ይጀምራል ማለት ነው። ተመልከቱ፣ ከዚህ ይጀምራል ማለት ነው። ስለዚህ ይሄ ሃይማኖት ይባላል። ሌላው ሃይማኖት የምንለው የአምላክ መገለጥ ነው። እግዚአብሔር ራሱን በተለያየ መንገድ ገለጠልን አይደል? በብሉይ ኪዳን በአምሳል አረጋዊ በሽማግሌ ለአብርሃም የተገለጡ ሥላሴ አይደል? ለነ ሙሴ በደመና አምሳል ተመልከቱ። ለነ ኤልያስ ከላይ ከተራራ ላይ በሚፈነቀል ድንጋይ፣ ለሙሴ ማን ነው? ለነቢዩ ሙሴ በሐመልማልና በነበልባል ራሱን ገለጠ። በኋለኛው ዘመን ደግሞ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ምን ሆነ? ሰው ሆነ። እንደኔና እንደናንተ ሆነ እግዚአብሔር። ስለዚህ ራሱን ገለጠልን ማለት። ስለዚህ ሃይማኖት የምንለው የአምላክ መገለጥ ነው ማለት። የአምላክ መገለጥ በዚህ ይተረጎማል ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ተመልከቱ፣ በእግዚአብሔር እመኑ ብሎ እግዚአብሔር አብን አይደል? እግዚአብሔር መንፈስ ቅዱስን፣ በእኔም ደግሞ እመኑ ብሎ እሱም ደግሞ ምንድን ነው ማለት ነው? እግዚአብሔር መሆኑን ነገረን ማለት። ስለዚህ የተገለጠው እግዚአብሔር ነው ማለት ነው። በስጋ ማርያም የተገለጠ። ስለዚህ ያንን ይነግረናል። ሌላው ሃይማኖት ምንጩ መገኛው እግዚአብሔር ነው። አንዳንድ የዚህ ዓለም ፈላስፋ ነን የሚሉ ወይም ደግሞ ዓለም ላይ በቃ ረቀናል፣ አውቀናል፣ መጥቀናል የሚሉ ሰዎች ሃይማኖት የሚባለው ነገር ሰዎች ከጭንቀት ያመጡት ነገር ነው ይሉናል። ነው እንዴ? ነው። የሚገርመው እነሱ እግዚአብሔር የለም ብለው የሚያምኑ ሰዎች ናቸው አይደል? ወይም atheist የምንላቸው። እግዚአብሔር የለም ብለው እንዲያምኑ ምንድን ነው ያደረጋቸው? ምንድን ነው ያደረጋቸው? አንዱ ወይ ያመኑት ወይም ደግሞ የተመራመሩት ትምህርት ነው አይደል? ስለዚህ ያ ያመኑት ነገር አምላክ ሆኗቸዋል አልሆነም? ሆኗቸዋል አይደል? ለዛ እኮ ነው እግዚአብሔር የለም ያሉት። ተመልከቱ፣ ዞሮ ዞሮ ሰው ያለ አምልኮ መኖር ስለማይችል ምርምር ውስጥ ገቡና እኛ የምናመልከው እግዚአብሔር የለም አሉና ከዛ በኋላ ግን ያንን ሳይንሱን ያምናሉ ማለት ነው። አያችሁ፣ ይሄ የሚነግረን ምን ሰው በዚህም ይሁን በዛ ያለ አምልኮ መኖር እንደማይችል ፈጣሪ እንዳለው ያን ይነግረናል። እነሱ መጽሐፍ ቅዱስ የሚነግረን የለም ይበሉ እንጂ በሳይንሳቸው ግን ያምናሉ ማለት ነው። ተመልከቱ። ስለዚህ እንደነዚህ አይነት ሰዎች ያመጡት ሳይሆን ምንጩ እግዚአብሔር ራሱ እንደሆነ መጽሐፍት ይነግሩናል ነው። ሌላው ሃይማኖት አንዲት ናት። እንግዲህ በስመ ክርስትና ብዙ እንሰማለን። በፕሮቴስታንቱ ዓለም አሁን ወደ 49,000 denomination ደርሷል። Denominations 49,000 በስመ ክርስትና። ግን ኤፌሶን ላይ ምንድን ነው የሚለው? አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት። በቃ አንድ ነው። ይሄ እንግዲህ ያው ቢዝነስ አድርገውት ማለት ነው። ስለዚህ እነዚህን በደንብ ማየት ነው። ቅድም እንዳልኳችሁ መንገድ ያለው ትንቢተ ኤርምያስ ምዕራፍ 6 ላይ እግዚአብሔር እንዲህ ይላል፣ በመንገድም ላይ ቁሙ ተመልከቱም፣ የቀደመችቱን መንገድ ጠይቁ፣ በእሷም ላይ ተመላለሱባት ይላል። መንገድ የተባለች ሃይማኖት ናት ብለው አባቶቻችን ይተረጉሙልናል ማለት ነው። እንግዲህ እነዚህ ሃይማኖት በአንዲት ሃይማኖት እንድንጸና አባቶቻችን አስተምረውናል። ለምሳሌ ሁለተኛ ጢሞቴዎስ ላይ ብርሃነ ዓለም ቅዱስ ጳውሎስ ለጢሞቴዎስ ምን ይላል? አንተ ግን በተማርክበትና በተረዳበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ብሎ በዛ በተረዳው በተማረው ትምህርት አምኖ እንዲኖር ያስጠነቅቀዋል ማለት። ለምንድን ነው የሚያደርገው? ብዙ ስለሚነሱ ማለት ነው። ሌላው የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ይልና የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምን በሏቸው? ምን በሏቸው? ምሰሏቸው። ለዚህ ነው እኮ ነገረ ቅዱሳን የምንማረው።
እነዚህ ነው የቅዱሳንን ገድላቸውን እያነበብን የእነሱን ተጋድሎ ሁል ጊዜ በሕይወታችን ውስጥ ለተሞክሮ የምንጠቀመው ማለት ነው። እና እነዚህ ነገሮች ማየት ያስፈልጋል ነው። እንግዲህ እነዚህ ሁሉ ሃይማኖትን የምንተረጉምባቸው መንገድ ናቸው ማለት ነው። ሌላ ሃይማኖት ለምን ይጠቅማል? ሃይማኖት ለምን ይጠቅመናል? መግቢያው ላይ ለማንሳት ሞክረናል። አንዱ ሰው ፈጣሪን እንዲያውቅ ነው። አንዱ ሃይማኖት ሰው ሃይማኖት ከሌለው ፈጣሪውን ማወቅ አይቻልም። አይደለም? የሚያምነው ቅድም እንዳልነው የማናየውን ነገር የሚያሳየን ነው ካልን ያንን የምናይበት ደግሞ ሃይማኖት የሚባል ነገር ያስፈልገናል ነው። ዕብራውያን መልእክቱ ላይ አሁን ግን የሚበልጠውን እርሱም ሰማያዊ ሀገር ይናፍቃሉ፣ ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም ይላል። እና እግዚአብሔር የኛ አምላካችን ነው ተብሎ እንዲጠራ በእሱ አናፍርበትም። ሰው ተፈጥሮና ምንነቱን ያውቅበት ዘንድ ነው። እንደምታውቁት አሁን አንዱ ትልቁ ፈተና እዚህ ሀገር ላይ ሰው ሰውነቱን እስኪረሳ ድረስ የኃጢአት ጎተራ ሆኗል አይደለም? ለሰው ጸባይ የማይመች፣ እንስሳት እንኳን የማያደርጉት በስነ ተፈጥሮ ማለት ነው። አሁን እንስሳት አእምሮ አላቸው? የላቸው ማለት እንደዛ ነው የምናስበው አይደል? ግን ተመልከቱ፣ አንድ አባቶቻችን በመጽሐፍት የሚያስተምሩን አለ። እርግብ የእርግብን ምሳሌ ያነሳሉ። እርግብ በሕይወት ዘመኗ አንድ ባል ነው የምታገባው። ባልየውም አንድ ሚስት ነው የሚኖረው። ሚስትየው ወይም ባላቸው አንዳቸው ቢሞቱ ለዘላለም አያገቡም። ሌላ ጋር አይሄድም ባልየው፣ ሚስትየዋም ሌላ ጋር አትሄድም። ለዘላለም እንደዛ ይኖራል። ይህ አሁን ማን ነው? ማን ነው እንደዚህ የሚያደርገው? እንስሳ ወይም እርግብ፣ የምንንቃት እርግብ ማለት። አሁን ተመልከት፣ የሰው ልጅ ከእርግብ እንኳን ያነሰ ማለት ነው። ከእንስሳ አንሶ ያለውን ነገር ታውቁታላችሁ። ቦታው ስለማይመች በዝርዝር አይኬድበትም። እና ሰው ተፈጥሮውን የካደበት ማንነቱን የረሳበት ዘመን ላይ ነን ያለነው። ሰው መሆኑን የረሳበት እንደው እንስሳም አሁን እንስሳም የተሻሉ ናቸው። ለምን? በተፈጠሩበት ስላሉ፣ የተፈጠሩበትን ነገር ይዘው ስላሉ ማለት። ስለዚህ ልቅ ሆኖ በቃ እንደፈለገ ሆኖ ሕግ የማይገዛው ይሄ ሰብአዊነት እንኳን የማይሰማው ነገር ላይ ደርሷል ሰው። ይሄ የመጣው ከምንድን ነው? ሃይማኖት ከማጣት። አሜሪካ ታውቃላችሁ፣ ስታቲስቲክስ እንደሚያሳየው በጣም majority ው አሁን atheist እየሆነ ነው አይደል? የዚህ ሀገር ልጆች ትረዱኛላችሁ። ሃይማኖት አልባ እየሆኑ የፕሮቴስታንቱ church እየተዘጋ ነው በየቦታው። ፕሮቴስታንቲዝም ነው ብዙ አይደል አሜሪካ ላይ ያለው በጣም ብዙ። አሁን እንግዲህ እኛ እንኳን እዚህ ማነው ሲያትል area ላይ ወደ 13 12 አጥቢያ አይደል ያለ ነው። 13 12ቱም አጥቢያ የፕሮቴስታንቱን ቤተክርስቲያን ነው አይደል የያዘው አይደል? በቀላሉ ማለት ተዘግተው ደግሞ የተቀመጡ ሁለት ሶስት ሰው ይዘው የቀሩ አሉ። ሰው ወጣቱ ወዴት ሄደ? ሃይማኖታቸው ፍሬ ስለማያፈራ ፍሬ የሌለው ስለሆነ ወጣቱን ማፍራት አልቻሉም። ስለዚህ ወጣቱ እነሱን እየተወ ሃይማኖት አልባ እየሆነ አሁን ለምንለው አይነት ችግር ተዳረገ ማለት። ይሄ የመጣው ከምንድን ነው? ሃይማኖትን ካለማወቅ። ሰው ሃይማኖት ካሌለው ተፈጥሮውንና ማንነቱን ሊያውቅ አይችልም። እራሱን ከእንስሳ እኩል አድርጎ ያያል፣ ከዛም አሳንሶ ያያል። አያችሁ፣ ሃይማኖት ስላለን ግን ምን እንላለን? እንዴ እኔ በአርአያ ሥላሴ የተፈጠርኩ ነኝ እኮ እንላለን። አያችሁ፣ እንዴት እንዲህ አይነት ነገር ይነግስብኛል? እንዴት እንዲህ አይነት ነገር ራሴ ላይ እለማመዳለሁ? እኔ በአርአያ ሥላሴ የተፈጠርኩ የእግዚአብሔር ቤተ መቅደስ ነኝ ደግሞ እንላለን ከፍ ስንል። አያችሁ፣ ስለዚህ የሚጠቅመን ለዚህ ነው ሃይማኖት ማለት። ሌላው ሰው ከፈጣሪው ጋር የሚገናኝበት ነው። ያለ ሃይማኖት መንገድ ነው ብያችኋለሁ። መንገድ ያለ መንገድ አንድ ከተማ ከአንድ ከተማ፣ አንድ ሀገር ከአንድ ሀገር እንደማይገናኝ ሁሉ ያለ ሃይማኖት ሰው ከእግዚአብሔር ጋር መገናኘት አይችልም፣ መገናኘት አይችልም። ስለዚህ ሃይማኖት ከእግዚአብሔር ጋር የምንገናኝበት መንገድ ነው ማለት ነው። በመንፈስ ውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይላል። እኛ የእግዚአብሔር ቤተ መቅደስ ነንና እንዲሁም እግዚአብሔር ተናገረ እንዲህ ሲል ብሎ ሊቀ ብርሃነ ዓለም ቅዱስ ጳውሎስ ሲያስተምር እንመለከታለን ማለት ነው። ሌላው ሃይማኖት ሰው ዘላለማዊነቱን የሚያውቅበት ነው። አንዳንዶች ደግሞ በቃ ደስታ ያለው እዚህ ዓለም ላይ የሚመስላቸው ሰዎች አሉ። በእርግጠኝነት ብዙ ጊዜ ደግሜ ደጋግሜ እናገራለሁ። ይህንን ዓለም ሙሉውን ብታተርፉ፣ ሙሉውን ብታተርፉ፣ አሁን ቀሲስ አሜሪካን በሙሉ የእርሶ ቢሆን፣ ያለው ዶላሩ ምኑ የእርሶ ቢሆን፣ ዓለምን ቢያተርፉ ይጠቅማል? አይጠቅምም። ቢሊዮነሮቹም ቢሊዮኑን ባንክ ጥለው ምን ይሆናሉ? እራፊ ጨርቅ ደርበው መቃብር ይገባል። ምንም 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 የምናገኘው ነገር የለም። ተመልከቱ። ስለዚህ ወደ ምን ተመጣ ማለት ነው? ሰው ዓለምን ወደ ማሸነፍ ነው እየሮጠ ያለው አሁን አይደል? ዓለምን ወደ ማሸነፍ፣ ግን ዓለምን ያሸነፈ ማንም የለም፣ የለም። አሁን ወደ billionaires ቢሊዮን ውስጥ ገቡ አይደል ተወዳዳሪዎቹ። አሁን አንደኛ የሆነ ሰው እንኳን still እንቅልፍ የለውም፣ ሌት ተቀን ይደክማል። ሰው ሀብታም ሆኖ የበለጠ መተኛት ካልቻለ ጥቅሙ ምንድን ነው? ጥቅም አለ? የበለጠ ካልተኛው ምን ያደርግልኝ አይደለ? አሁን ክርስቲያን ስንሆን ነው ማሰብ የምንችለው። አሁን ለእነሱ ብትነግሯቸው በቃ አሁን እኔ መጨረሻ እንትን ነኝ ማለት የሆነ አለ አይደል? ስለዚህ ተመልከቱ፣ ሰው ዘላለማዊ ሕይወት ከዚህ ዓለም ባሻገር ሌላ ዓለም አለን። ያ ዓለም እንደውም ለዘላለም የምንኖርበት ነው ብለን የምናውቀው ሃይማኖትን ስንረዳ፣ ሃይማኖት ሲኖረን ነው። ሃይማኖት ከሌለን ግን በቃ ሌላ ዓለም የለም፣ እዚሁ ብላ ጠጣ፣ ደረት ይቅላ፣ ሆድ ይሙላ ብለን እዚሁ እንደፈለግን እየሆንን እየተጨማለቅን እንኖራለን፣ እንሞታለን። በቃ ይሄ የሰዶቃውያን ሕይወት ነው። የሰዶቃውያን ሕይወት ተመልከቱ። ስለዚህ እንደዛ እየሆነ ስለመጣ ሃይማኖት ያለው ሰው ግን የለም ይሄ ይበቃኛል፣ ራሱን ይገድባል። በዚህ ዓለም ያኛው ዓለም ስላለኝ ለዛኛው ዓለም ልስራ ይልና መንፈሳዊውን ነገር ይሰራል ማለት። ስለዚህ እግዚአብሔርን ያተርፋል ነው እና ዘላለማዊነትን የምናውቅበት ነው። ከሰይጣንና ከኃጢአት ተገዥነት ነፃ የምንሆንበትም ነው። ሃይማኖት ሲኖረን ሰይጣን በእኛ ላይ አይሰለጥንም። አንዳንዶች ልክ የአባቶቻችንን ልብሰ ተክህኖ የአባቶቻችንን አስኬማ ወይም ቆቡን አድርገው ፈዋሾች ነን በጸበል፣ ፈዋሾች ነን በዘይት፣ ፈዋሾች ነን በቡጢ፣ ፈዋሾች ነን በመቁጠሪያ የሚሉ መጥተዋል አይደል? እነዚህ አሁን ዘመናዊ የፕሮቴስታንቲዝም ነው፣ የአባቶቻችን ልብስ ለብሰው የመጡ። አሁን እንዲህ አይነት ውስጥ የገባ ነው። ለምንድን ነው ሰው እንደውም ምንድን ነው ያሉት አንደኛው ሲያስተምሩ ሁሉም ሰው ሲወለድ ከአጋንንት ጋር ነው የሚወለደው አሉ። ቢዝነሳቸውን ሲያሰፉ ነው። ተግባብተናል። እኛ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ የተወለድነው አጋንንት እንዲሰለጥንብን ነው እንዴ? ስጋው ደግሞ የምንቀበለው አጋንንት እንዲሰለጥንብን ነው? አጋንንት በእኛ ላይ ስልጣን የለውም ወገኖች። አያችሁ፣ ሃይማኖትን ካለማወቅ ነው እንግዲህ ህዝቡ እየጠፋ ያለው። በጣም ልናስብበት ይገባል። ታዲያ ለምን እናመልካለን ከሴጣን ጋር የምንወለድ ከሆነ? ታዲያ ለምን እናመልካለን እኛ የሴጣን ቁራኞች ከሆንን? ስጋው ደግሞ ምን ያደርግልናል ታዲያ? ተመልከቱ። ግን ስጋው ደግሞ የተቀበልን እኛ በ40ና በ80 የሥላሴ ልጅነትን ያገኘን እንደዛ ይሉንና እነሱ ግን በጸበልና በዘይት ደግሞ እንፈውሳለን ይላል። ከስጋው ደሙና ከጸበል ማን ይበልጣል? ማን ይበልጣል? አታውቁትም? ስጋው ደሙ አይደለ? ስጋው ደሙን የሚያክል ምንም አይነት መድኃኒት የለም። መድኃኒተ ስጋ ወነፍስ፣ የእግዚአብሔር መንግስት የሚያስወርስ፣ ክርስቶስን የምንዋሃድበት፣ ዘላለማዊ ሕይወትን የምናገኝበት፣ ስርየተ ኃጢአትን የምናገኝበት ስጋው ደሙ። ሌሎቹ ከዚህ በኋላ የሚሆኑ ናቸው። ጸበልም ሌላውም ነገር ማለት ቤተክርስቲያን በብዙ ነገር ትፈውሳለች። መስቀሏ ይፈውሳል። አባቶቻችን ሲባርኩ እንፈወሳለን። እዚህ መተን እምነቱን ስንተባበስ እንፈወሳለን። ግድግዳውን ቅዱሳት ስዕላቱን አሻሽተን ስንደባበስ እንፈወሳለን። ሁለ ነገሯ መድኃኒት ነው ቤተክርስቲያን። ግን ከነዚህ ሁሉ ደግሞ ማን ይበልጣል? ስጋው ደሙ። ከስጋው ደሙ የሚበልጥ መድኃኒት የለም። ጸበል ከስጋው ደሙ በልጦ አይደለም። ሃይማኖት ስላሌለን ሰይጣን እንደፈለገ ግን ስለሚጫወትብን ምን አደረግን እኛ? ይህ እንደዚህ አይነት ተአምራትን የመሻት ነገር ሆነና ሃይማኖት ካለማወቅ የመጣ ነው። አያችሁ። ስለዚህ ከሰይጣንና ከኃጢአት ተገዥነት ነፃ የሚሆንበት ነው። ሰው ሃይማኖቱን ሲያውቅ ነፃ ይሆናል ነው። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ ይለናል። አያችሁ። ስለዚህ ቅዱስ ጳውሎስን እንስማ ወይስ እነዚህን ሰዎች እንስማ? ተመልከቱ። ስለዚህ ልዩነቱን እንድታየው ነው።
ሌላው ሰው ከሞት የሚድንበትና የእግዚአብሔር ልጅ የሚሆንበት። ሞት ቅድም ብያችኋለሁ፣ አንዱ ሞተ ስጋ ነው። ሞተ ስጋ አይቀርም፣ ለፍጥረታት ሁሉም ይቀራል። ሞተ ነፍስ፣ ሞተ ነፍስ እኛ ከእግዚአብሔር እንዳንለይ የምናውቀው ሃይማኖት ሲኖረን ነው እና ያ እንዲሆን ይረዳናል ነው። ሰው ለዘላለም ሕይወት የሚያገኝበት ነው። ሃይማኖት ዘላለም ሕይወትን ያሰጣል። ዘላለም ሕይወትን ያሰጣል። ሰው እዛ ይለናል ዮሐንስ ወንጌል፣ አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 16 ላይ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን እጽፍላችኋለሁ ይላል። ምን እንዳላችሁ? ምን እንዳላችሁ? የዘላለም ሕይወት። ተመልከቱ። ስለዚህ የዘላለም ሕይወት አለን ማለት ነው እና ሃይማኖት አንዱ የሚጠቅመው ይሄ ነው። ይህንን እንትን በና ልጨርስ የዛሬው፣ ከዛ እንደ እግዚአብሔር ቅዱስ ፍቃድ እንቀጥላለን። ሃይማኖት ማለት እንግዲህ በደንብ ይችን ስሙኝ እሺ፣ ባጭሩ። ሃይማኖት ማለት ማመንና ምን መታመን፣ ሁለቱን ጠቅልሎ የያዘ፣ ሌሎች እንደሚሉን የድርጅት ስም አይደለም። እነግራችኋለሁ ምን እንደሆነ። አንዳንዶች ለምሳሌ የኦርቶዶክስ ሃይማኖት፣ ፕሮቴስታንት ሃይማኖት ይባላል አይደል? ሃይማኖት የሚለው ለድርጅት የተሰጠ ነው ይሉናል። ለነሱ ሊሆን ይችላል፣ ለነሱ። ለእኛ ለኦርቶዶክሳውያን ግን ሃይማኖት የሚለው ቃል አጠቃላይ የቤተ ክርስቲያኒቷን ትምህርት ጠቅልሎ የያዘ በጣም ወሳኝ ቃል። ቃሉ ራሱ ግዕዝ ነው፣ ሃይማኖት የሚለው ከሌላ የወሰድነው አይደለም ቋንቋው ማለት ነው። ስለዚህ ሲተረጎም ምን ማለት ማመን ስንል አንደኛ ዓለምን የፈጠረ፣ የሚገዛ፣ የሚያስተዳድር፣ የሚመግብ፣ ዓለምን የሚያሳልፍ እግዚአብሔር አለ ብሎ ምን ማለት ነው? ማመን። አንድም ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኔ መከራን ተቀበለ፣ ሞተ፣ ተቀበረ፣ ከሙታን ተለይቶ ተነሳ፣ ዓለምንም ለማሳለፍ ደግሞ ይመጣል ብሎ ምን ማድረግ ነው? ማመን። ማመን ነው። ይሄ ማመን ነው። በቃ ምንም አይነት የሆነ ፎርሙላ አያስፈልገው። ይህንን ያው እየተማርን ነው የምናውቀው። ከዛ የተነሳ እናውቃለን። አሁን ተመልከቱ፣ ይሄ ዓለምን የሚገዛ ዓለምን ያዳነ እግዚአብሔር ደግሞ ሕግና ስርዓት አለ። ይህንን አድርጉ፣ ይህንን ደግሞ አታድርጉ ብሎ ሕግና ስርዓት ሰጥቶናል። መታመን ማለት ያንን ነው የሚያሳየው። ለምሳሌ አንድ ሰው ወደ ሩቅ አገር ቢሄድና ቤት ንብረቴን አንተ እይልኝ ወይም አንቺ እይልኝ እስክመለስ ድረስ ብሏችሁ ቢሄድ ያንን ቤት ጠብቃችሁ ተንከባክባችሁ ያ ሰው እስኪመጣ ድረስ አቆይታችሁ ሰውየው ሲመጣ እነሆ ቤት ብትሉት ታምናችኋል? አልታመናችሁ? ታመናችሁ ማለት ነው። ምን ግን ቁጭ ብላችሁ ነው አይደለም አይደል? ሄዳችሁ ቤቱ መናፈስ ካለበት እያናፈሳችሁ፣ የሚሰራ ነገር ካለ እየሰራችሁ፣ ከብቶች ካሉ እንዲሰማሩ እያደረጋችሁ አይደለ? ይህንን እያደረጋችሁ ነው የምትጠብቁት። ስለዚህ ስራ እየሰራችሁ ነው ማለት ነው። ያንን እያደረጋችሁለት ነው። ተመልከቱ። ስለዚህ እግዚአብሔር የሚባል አምላክ አለ፣ ዓለምን የፈጠረ ዓለምንም ደግሞ ያዳነ እግዚአብሔር የሚባል አለ ምናምነው። ይህ አምላክ ይህንን አድርጉ፣ ይህንን ደግሞ ምን አታድርጉ ብሎ ያስቀመጠልን ሕግ አለ። እነሱን ማድረግና አለማድረግ ምንን ያሳያል? መታመንን ያሳያል። ተመልከቱ፣ መታመንን ያሳያል። ለምሳሌ ከአስርቱ ትእዛዛት አንዱ አትስረቅ ይላል አይደል? አለመስረቅ መታመን ነው አለመታመን ነው? መታመን ነው አይደል? ቅድም እንዳልኳችሁ ንብረቱን ጠብቃችሁ ሳትሰርቁ ሳታጎሉበት ስታስረክቡ መታመን ነው ማለት። ልክ እንደዚህ ማለት። ስለዚህ ሃይማኖት የምንለው ይህንን ነው። ይሄ መታመን ይህን ብቻ አይደለም፣ ስርዓትንም መጠበቅን ይጠይቃል። እግዚአብሔርን አምናለሁ ብሎ አንድ ሰው ስርዓት ባይኖረው እግዚአብሔርን ያምናል? አያምንም። ምክንያቱም የተነገረውን አልጠበቀማ። ስለዚህ ሃይማኖት አለው የምንለው አንድ ሰው የሚያምንና የሚታመን ሲሆን ነው ማለት ነው። ፕሮቴስታንቶች ለምንድን ነው ይህን የሚሸሹት? እችን ልጨርስላችሁና ልንገራችሁና ልጨርስ። ፕሮቴስታንቱ ዓለም እኛ በእምነት ድነናል ይላል። በእምነት ብቻ ድነናል። በምን ብቻ? በእምነት ብቻ፣ ስራ አያስፈልግም ይላል። ስራ አያስፈልግም የሚሉት ለምን መሰላችሁ?
የሐዋርያው ቅዱስ ያዕቆብ መልእክት ምዕራፍ 2 ከቁጥር 14 ጀምሮ ስታነቡ ስለ እምነትና ስለ ስራ እያነጻጸረ ይነግረናል። ስለዚህ እነሱ በቃ አንዴ ጸድቀናል በክርስቶስ እና ስራ አያስፈልግም፣ already አንዴ ጸድቀናል ነው የሚሉት። እኛ ቤተ ክርስቲያን ደግሞ የሚያምን ሰው ምን ያደርጋል? ስራ ይሰራል አይደል? ስራ ይሰራል። ምንድን? ሕግ ይጠብቃል፣ ስርዓት ይጠብቃል፣ በንስሐ ይመላለሳል፣ ስጋው ደሙን ይቀበላል፣ ምግባር ትሩፋትን ይሰራል። ክርስትና ይሄ የሚያምን ሰው ይሄን ነው የሚያደርገው። አያችሁ እንጂ ዝም ብሎ እንደፈለገ የሚሆን አይደለም ማለት ነው። ራሱን ይጠብቃል፣ ይንከባከባል፣ ድህነቱን ዕለት ዕለት ይፈጽማል። ብርሃነ ዓለም ቅዱስ ጳውሎስ ድህነታችሁን ዕለት ዕለት ፈጽሙ እንደሚለው ማለት ነው። የእኛ ድርሻ አለ። ስለዚህ እነሱ ይሄ ስራ የሚለውን ስለማይወዱት ምን ያደርጋሉ? እምነት ነው የሚያድነው ይላል። ክርስትና ደግሞ ያለ ስራ የለም። ያለ ስራ የሚሆን አይደለም። ሰው የሚያምን ቅድም ያነሳነው ጥቅስ አለ አይደል? ሰው በልቡ አምኖ በአፉ መስክሮ ምን ይላል? ይድናል። መመስከር ስራ ነው እኮ አይደል? ወጥቶ አሁን እዚህ ጋር ቆሜ የምነግራችሁ እኮ ስራ ነው። ማን አስገደደኝ? ማን ግን ስራ ነው አይደል? ክርስትናው ነው እምነቱ ነው የሚያስገድደው። ስለማምነው ያማምነውን ነገር ለእናንተ እናገራለሁ። አባቶችም ስለሚያምኑት ያን የሚያምኑትን ነገር ያገለግላሉ። ሌት ተቀን ደከመኝ ሰለቸኝ ሳይሉ ማለት እንጂ ማን ያስገድዳቸዋል? ማንም አያስገድዳቸው ማለት ተመልከቱ። ክርስትናው ራሱ ግን ያስገድደናል። ክርስትናው ራሱ። ስለዚህ ሃይማኖት የሚለው ከዛሬ ጀምሮ እንግዲህ ትርጉሙ ገብቷችኋል አይደል? አደራችሁን በሚቀጥለው ስመጣ ደግሞ ዝም እንዳትሉ። ማመንና መታመን ሁለቱን የጠቀለለ ነው ማለት ነው። ጥቅስ እናስደግፍና እንጨርስ። ሃይማኖት የሚለው በመጽሐፍ ቅዱስ ውስጥ 19 መጽሐፍት ላይ ተጠቅሶ እናገኘዋለን። ወደ ማን ነው 19 ጊዜ 11 መጽሐፍት ውስጥ ተጠቅሶ እናገኛለን። በስም ማለት ነው። ሃይማኖት ብለን search ስናደርግ 19 ጊዜ በ11 መጽሐፍት ውስጥ እናገኘዋለን። እምነት የሚለው ደግሞ 154 ጊዜ በ22 መጽሐፍት ውስጥ እናገኛለን። ስለዚህ ሁለቱም አሉ ማለት ነው። አሁን ሃይማኖት የሚለው ባያስፈልግ ኖሮ አይጻፍም ነበር አይደል? ስለሚያስፈልግ ነው የተጻፈ። እምነትና ሃይማኖት ሁለቱም አንዳንድ ቦታ ላይ ሃይማኖትን እምነት ብሎ የሚጠቅሰው አለ ሲተረጎም፣ በትርጓሜ ሃይማኖትን እምነት ብሎ የሚተረጎምባቸው ቦታዎች አሉ። ግን አስፈላጊ ስለሆነ መጽሐፍ ቅዱስ ሁለቱንም ጠቅሶልናልና በዚህ መንገድ ማየት እንችላለን። ለምሳሌ ይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ምን እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ምን እንድትሉ ነው ያለ? እንድትጋደሉ። ስለምን? ስለማን ሃይማኖት? ከአባቶቻችን ስለተቀበል ነው አይደል? ስለዚህ ስለምን አለ? ሃይማኖት። አያችሁ። ስለዚህ ማመን መታመን። አያችሁ። እምነት ላይ ደግሞ ስትመጡ ሮሜ 10 ላይ እንግዲያስ እምነት ከመስማት ነው፣ መስማትም ደግሞ በእግዚአብሔር ቃል ነው ይለናል። ተመልከቱ፣ ሁለቱም አሉ ማለት። ስለዚህ ሃይማኖት የሚለው ዝም ብሎ የምንጠቀመው አይደለም። በኋላ ሰሞኑን ደግሞ እናያለን በደንብ እየከፋፈልን። ሃይማኖት መታመን የሚለው አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራተ ቤተክርስቲያን፣ ስርዓተ ቤተክርስቲያን በዛ ውስጥ ነው የሚመጡት። አያችሁ፣ ስለዚህ መታመናችን በዛ ነው የሚገለጠው ማለት ነው። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ይቆየን።